ከምወደው ጓደኛዬ ጋራ።
Okay።
ሜካፕ የሚባል ይነካሽና አስጠንቅቆኛል።
የምር አንቺ ናርዲ ሜካፕ እንዳልተጠቀመች አድርገሽ ስሪያት።
ሙሽሮች ማሬ ማሬ።
አሰላም አለይኩም፣ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ ይሆንላችሁ። ዛሬ ተከስቻለሁ ማለት ነው። ዛሬ እንግዲህ ከበርቻቻ እንበል ብቻ ከበርቻቻ ነው የምንለው ማለት ነው። እንግዲህ ሁላችሁም በጣም አብዛኞቻችሁ ምናምን ነገር አውርታችኋል ስለ የተንቢ ትዳር ወይም ደግሞ ስለ የተንቢ ባል፣ ስለ የተንቢ ሁለ ነገር ማለት ነው። እንደዛውም ደግሞ ስለ ቹቹ እንዴት ነው? ምን ላይ ነው ያለው? ምን ሁኔታ ላይ ነው? ምን እየተሰማው ነው? የት ነው ያለው? እቤቱ ነው? ሆስፒታል ነው? የት ነው የሚለውን ነገር እንግዲህ እንትን እንላለን ማለት ነው። ለማንኛውም እንኳን ደስ ያላችሁ። አብዛኛዎቻችሁ ልጆች እንግዲህ በፊት ለሙዬ አግቢ፣ እኛን ዳርሽ፣ ወንድሜን አግቢልኝ፣ አጎቴን አግቢልኝ፣ የአክስቴን ልጅ አግቢልኝ ምናምን ስትሉ የነበራችሁ ልጆች ማለት ነው፣ እንኳን ደስ ያላችሁ። ይኸውላችሁ ራሷ መርጣ ራሷ አግብታለች ማለት ነው። ግን መርጣ አይደለም፣ የሆነ ሰውዬ ነው አሁን እኔን ያገናኘዋት ሲል ሰምቻለሁ መሰለኝ። ለማንኛውም ሰው ማገናኛት ታውቃላችሁ፣ ትዳር በየትኛው በኩል ምን አይነት ሰው ላይ እንደሚጥላችሁ እናንተ የምታስቡት ምናልባት ውጭ ሀገር ሄዶ ለመኖር ሊሆን ይችላል። እናንተ ያው እንግዲህ ፈጣሪ ደግሞ እዚሁ ሀገር ትኖራላችሁ ሊላችሁ ይችላል። ምናልባት ሀገር ውስጥ በቃ አግብታችሁ ወልዳችሁ ምናምን ከበርቻቻ እያላችሁ ከቤተሰቦቻችሁ ጋር መኖር ልትፈልጉ ትችላላችሁ። ግን እህልኋችሁ ያለው ደግሞ ውጭ ሀገር ሊሆን ይችላል። ልክ እንደ የተንቢ ማለት ነው። ለማንኛውም እንግዲህ እንዴት ነው እንግሊዞ ባልን ነው ማለት ነው ያገባችው ወይም ደግሞ እየጠበሰችው። አግብታለች፣ already አግብታለች። ምንድነው ቀለበት አስራለች። ፍጥምጥም ይባላል እኛ ቀለበት አስራለች። ለማንኛውም እንግዲህ ሰርጉ ደግሞ ምንም ምንም በቃ ሰርግ ምናምን ነገር አያስፈልግም ማለት ዝም ብለሽ ጥልቅ ብለሽ ግቢ። የምን ገና እንደዚህ ዊስኪ አራጭተሽ ምን ብለሽ ምን ብለሽ እንደዚህ አይነት ትዳር ከምር ነው የምላችሁ ጥሩ አይደለም። ያው ይሄንን በቃ ቀለበት አስራችኋል። ምንም የሌለ ወጪ ማውጣት አያስፈልግም ማለት ነው። ፎቶ ተነሽ፣ ቬሎሽን ለብሰሽ ምናምን ነገር፣ ቬሎሽን ለብሰሽ ምን ብለሽ ምናምን ነገር ፎቶሽ ገጭ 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 ገጭ። በእርግጥ ቤተሰቦቿ ሊድሯት እንደ ሰርግ ሊደግሱ ለምን የመጀመሪያ ልጃቸውም ስለሆነች እንግዲህ ከበርቻቻ አድርገው ደግሰው ሊድሩ ሊፈልጉ ይችላሉ ማለት ነው። ለማንኛውም እንደተመቻቸው ማለት ነው፣ ይመቻቸው ብቻ። እሷ ማግባቷን ብቻ ነው የምንፈልገው ማለት ነው። እንግዲህ የበር መዝጊያ የሚሆን ባልን እንዳገባችም ደግሞ አንጠራጠርም። ለምን ብትሉ የእሷ ፍላጎቷ ለየት ያለ ፍላጎት ስለሆነ ማለት ነው። እንደዛውም በቃ የራሷ ፕሮቶኮል አላት ማለት ነው። የእሷ የምትፈልገው እንደዚህ አይነት እንደዚህ አይነት እንደዚህ አይነት ወንድ ነው ብላ እንግዲህ አንዳንድ ጊዜ ታውቃላችሁ እንደዛ ልክ እናንተ የምትፈልጉት አይነት ወንድ ላታገኙ ትችላላችሁ። እና እህልኋችሁ ያው እንግዲህ ፈጣሪ ካለው ጋራ እህልኋችሁ ከዚህ ሰው ጋር ነው ካላችሁ ሰው ጋር ነው የምትኖሩት ማለት ነው። እንደናንተ ምርጫ እንደናንተ ፍላጎት ምናምን ነገር ሁሉ ነገር ላይሆን ይችላል። ለማንኛውም ግን አሁን እንግዲህ ኢንግላንድ ልትሄድ ነው ማለት ነው። English ሀገር ከአሁኑ እንግሊዘኛ ጀምራለች ማለት ነው። Hey, what? Okay። እንግዲህ ያ ሁሉ የእንግሊዘኛ ጥማት ኢንግላንድ ስትሄድ የኢንግላንዶች accent ኣቸው ደግሞ ለየት ያለ ነው። ያንን accent ሁሉ ስታወራ ለማየት ያብቃን ማለት ነው ውዶችዬ። ለማንኛውም እንግሊዘኛ እንደዛ እንዳፈቀረቻት፣ እንግሊዘኛን እንደዛ እንደወደደቻት እንግሊዝ ሀገር ውስድ አድርጓት አስቀምጧታል ማለት ነው፣ እድሏ ማለት ነው። እና በጣም ደስ ይላል። ለማንኛውም ከምር ነው የምላችሁ በጣም ደስ ብሎኛል። ማሻአላህ እንግዲህ ፈጣሪ ይባርክላቸው። ፈጣሪ እድሜ ዘመናቸውን በሙሉ አብረው ያኑራቸው። በጣም ደስ ይላል። ረጅም እድሜ አብራችሁ አርጁ፣ አብራችሁ እንደዚህ ይሄ ምንድን ነው የሚባለው? ይሄ የሚነዳው ነገር በጣም ሲያረጁ እዚህ ሀገር የሆነ ዊልቸር የሆነ የሚነዳ ነገር አለ። እሱን ይዘው ይሄዳሉ በጣም አርጅተው ማለት ነው። እና በጣም ብዙ ጊዜ የማያቸው ባልና ሚስት ሆነው በጣም አርጅተው እሱን ይዘው ሲሄዱ ሳያቸው wow እላለሁኝ ማለት ነው። እና በጣም ደስ የሚሉ ባለትዳሮች አሉ በነገራችን ላይ እዚህም ሀገር ማለት ነው። አርጅተው እራሱ በቃ ፍቅራቸው የማያረጅ ማለት ነው። ለማንኛውም እንግዲህ ፈጣሪ እስከ ዘለዓለም ድረስ አብሯችሁ ያኑራችሁ። እንደዛውም ደግሞ ልጅ እንግዲህ 12 ልጆች ነው የምፈልገው ብላለች። መንታ መንታው መንታ መንታው መንታ መንታው መንታ መንታውን ይስጥሽ ውዴ። በ6 ዓመት ግልግል በይ ማለት ነው። መንታ መንታውን ወልደሽ 6 ዓመት ውስጥ በየዓመት በየዓመቱ በየዓመት በየዓመቱ ከወለድሽ 12 ልጆችን እንትን ትያለሽ ማለት ነው በ6 ዓመት ውስጥ። እና ፈጣሪ እንግዲህ መንታ መንታውን ይስጥሽ። እርግጠኛ ነኝ መንታ እንደምትወልጂ ደግሞ። ደስ ይላል። እንደዚህ አይነት ጥሩ ነገር አንድ የራሳችሁ ሰው ወይም ደግሞ አንዲት ኢትዮጵያዊ ህይወቷ ሲሰምርላት ሲሳካላት እንግዲህ እንደዚህ ጥሩ ምኞታችሁን ልትመኙላት ያስፈልጋል ማለት ነው። ውዶች፣ በጣም ደስ የሚል ነገር ነው ማለት ነው። እንግዲህ እናንተ ሌሎቻችሁም ብትሆኑ ማለት ነው ፈጣሪ ሰላማዊ የሆነ ትዳርን ይስጣችሁ፣ እንደምትፈልጉት አይነት ባል ይስጣችሁ። ማለት ስትናገር ምናምን ነገር እንደሰማዋት ከሆነ ማለት ነው። እና ወንዶች ታውቃላችሁ ሞኞች ናቸው። አንዳንድ ጊዜ ወንዶች ይሄ ሞኞች ናቸው እና በቃ እኔ እንደዚህ እንትን እንትን የሚል ነው ወንድ ነው የምፈልገው፣ እንደዛ ነው የምፈልገው፣ እንደዚህ ነው የምፈልገው ሲባሉ ማለት ልክ በቃ okay እንደዚህ ብላኛ አይደለ ታዲያ ምን ችግር አለው ባልታጠብም ችግር የለውም። እዚህ ሀገር በጣም ነው የሚሰራው ማለት ነው። እና አብሶ ኢንግላንድ ደግሞ እዚህ ሀገር እኛ ያለንበት ሀገር ስዊድን ማለት ነው 8 ሰዓት ብቻ ነው መስራት የምትችሉት። Over ሰዓት ከሰራችሁ በጣም ነው skatt ወይም ደግሞ ቀረጥ በጣም ይቀርጧችኋል። በጣም ብዙ ነው የምትከፍሉት ማለት ነው ለመንግስት። እና ስለዚህ አብዛኛዎቹ ሰዎች overtime አይሰሩም። ኢንግላንድ ግን በጣም ነው የሚሰሩት። በቃ አለ አይደለም 12 ሰዓት ሊሰሩ ይችላሉ፣ 13 ሰዓት ሊሰሩ ይችላሉ፣ ከዛ በላይም ሊሰሩ ይችላሉ። እና ለፍቶ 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 ላቡን ጠብ አድርጎ ነው ማለት ነው ብሯን የሚያመጣት። አሁን በፊት ምናልባት ያው እንግዲህ ምንም አይነት የማግባቱም ምናምኑም ነገርም ስላላቀደችም ምን ስላላለችም ሳታስበው ብዙ የተናገረቻቸው ነገሮች አሉ ማለት ነው። ለባሉካ ሲመጥ ባሉካዬ እኔ የምፈልገው በጣም የሚሰራ፣ በጣም እንትን የሚል፣ ሽቶ ሽቶ እየሸተተ የሚመጣ ባልን አልፈልግም። ስርት አድርጎ በቃ ልፍት ፍግት ብሎ ላብላብ እየሸተተ የሚመጣ ወንድ ነው የምፈልገው ብላ በራሷ አንደበት ስለተናገረች፣ አሁን ወንዶችዬ ደግሞ ሞኝ ናቸው ታውቃላችሁ። እና በቃ እዛ ኢንግላንድ ሀገር በጣም ስለሚሰራ ለፍቶ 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 ሲመጣ ይደክመዋል እና መታጠብም ላይፈልግ ይችላል ማለት ነው። ከዛ በኋላ መጥቶ የጉልበት ስራም ሊሰራ ይችላል። ገብቷቸዋል። በጣም እዛ ሀገር ሲሄዱ በቃ በጣም እነሱ ልክ እንዴት ነው ቢሮ ውስጥ ቁጭ ብለው ምናምን የሚሰሩ ሰዎች ሊመስሉ ይችላሉ እንጂ በጣም ለፍተው ያው guys እዚህ ሀገር የሚሰራውን ስራ ብነግራችሁ በጣም በቃ what እዛም ሀገር እንደዚህ አይነት አለ እንዴ ነው የምትሉት። እንዴ እዛም ሀገር እንደዚህ አይነት አለ እንዴ ነው የምትሉት። አጽጂ ሊሆኑ ይችላሉ። ወይም ደግሞ ይሄ ምንድነው በቡቲክ ውስጥ ማለት ነው ደርዳሪ ሊሆኑ ይችላሉ። የጉልበት ስራ ማለት ነው የሚሰሩ ሊኖሩ ይችላሉ። እና እንደዛ አይነት ስራ የሚሰሩ ነፍ ስለሆኑ ማለት ነው። በጣም ብዙ ጊዜ አሁን የኛ ሀገራቶች እንዴት መሰላችሁ? የኛ ሀገር ሰዎች ሲመጡ እዚህ ሀገር ቶሎ ብለው ስራ መስራት ነው የሚፈልጉት። ለምን ትምህርት መማር አይፈልጉም? ለምን ብትሉ የመጣንበት የየሁላችንም አላማችን አለ። አሁን እንደኔም ሳታስቡት በዚሁ ህፍ ብላችሁ የቀራችሁ ልትኖሩ ትችላላችሁ። በእርግጥ ምንም አላማ ሳታደርጉ እንደዚህ እንደዛ እንደዚህ ብላችሁ ሳታስቡ በልጅነት አይምሮ አስባችሁ ምናምን ነገር እንደዚህ እንትን ያላችሁ ሰዎች ልትኖሩ ትችላላችሁ። እረዳችኋለሁ። ግን አብዛኛው ሰው እዚህ ሀገር ሲመጣ ሰርቶ ተለውጦ ግሮ ለመብላት ወይም ደግሞ እዚህ ሀገር እንዴት ነው ሰርቶ ብቻ ወደ ሀገር መመለስ ነው የሚፈልገው። ገብቷቸዋል። እና ሀብት ማካበት ነው የሚፈልገው እንጂ ትምህርት መማር ልክ እሱን የማይጎዳውን ስራን መስራት ምናምን ነገር የሚፈልጉ ሰዎች በጣም ጥቂቶች ናቸው። እና ለምን በጣም ብዙ ጊዜያችሁን ስለሚበላባችሁ ልማር ካላችሁ በጣም ብዙ ጊዜያችሁን ትጨርሳላችሁ። እና በጣም አብዛኛዎቹ ሰዎች ቶሎ ብሎ ትንሽዬ ኮርስ በቃ ይወስዱና ሳይወስዱ ሁሉ ቀጥታ ወደ ስራ ነው የሚገቡት። ለምን ብትሉ ያው አላማቸውን ስለሚያውቁ፣ ብር ማግኘት ስለሚፈልጉ፣ በቃ ሀብት ማካበት ብቻ ስለሚፈልጉ ማለት ነው። እና በጣም አብዛኛዎቹ ሰዎች የጉልበት ስራ ስለሚሰሩ የወገብ ህመምተኛ አሉ። በቃ በጣም ብዙ አይነት ማለት ነው የነርቭ ችግር የሚኖርባቸው ሰዎች አሉ። የዲስክ መንሸራተት የሚይዛቸው አሉ። በቃ በጣም ብዙ አይነት ህመሞች ያጋጥሟቸዋል ማለት ነው ውዶቼ። ለምን ብትሉ ያለ ምንም እውቀት ኃይለኛ ጉልበት የሚያስፈልግ ስራ ስለሚሰሩ ማለት እና እንግዲህ እዚህ ሀገር ያው ይደክማል። በጣም ስለሚደክማቸው እንግዲህ ምናልባት ላይታጠቡ ሊፈልጉ ይችላሉ ማለት ነው። እንደዛውም ደግሞ ረጅም ሰዓት ከተሰራ በቃ ምጥት ብለው ብቻ ለሽ ማለት ሊፈልጉ ይችላሉ። እና በዛ ሰዓት እንግዲህ እንዲህ ነው የምትገላምጠው ማለት ነው። የዛን እንዴ እንደዚህ ብላ ያለ ችግር የለም፣ ላብላብ እየሸተተን ቢሆን ቢመጣ ችግር የለም፣ እንደዛ ነው የምፈልገው ብላለች አይደለም። ስለዚህ ብሸታትም ችግር የለም ብሎ እንደዚህ ከመጣ አውቄ ነው ወይ ካሁኑ አሁኑ አይኔ ወንድ ልጅ በቃ ሽቶ ሽቶ ሲሸት ቆንጆ ቆንጆ በጣም ታታሪ ሰራተኛ ሆኖ በጣም ሰሪ ሆኖ አንበሳ ሆኖ ልክ በቃ እኔ ጋራ ሲቀርብ ደግሞ ጥሩ ሽታ በቃ እንደዚህ ሽታው እኔን የሚጠራኝ እንዲሆን ነው የምፈልገው ምናምን ብለሽ ተናገሪ። ካሁኑ እኔ የለሁበትም፣ እኔ የለሁበትም፣ እንዴ በፊት እንዲህ ብለሽ አልነበር እንዴ ብለው እንትን እንዳይሉብሽ ማለት ነው። ወንዶችዬ እናቴ what ትሉት ወንዶች እንዴ በፊት እንዲህ ብለሽ አይደል እንዴ ታዲያ ምን ችግር አለ ነው የሚሉት። እና ደስ ይላል እንግዲህ ኢንግላንድ ልትገባ ነው ማለት ነው። እኔም እንግዲህ ምናልባት ከአመት ፈጣሪ እድሜ ከሰጠን ማለት ነው ከአመት ወይም ደግሞ ከ2 አመት በኋላ ምናልባት ኢንግላንድ ልገባ እችላለሁ ማለት ነው። እዛ እንገናኛለን ማለት ውዴ እንገናኛለን። ሀገሩን አለማምድሻለሁ። አይዞሽ። ደግሞ ከዚህ ከኛ ከስዊድን ደግሞ በጣም ቅርብ ነው እና እየመጣሁኝ ራሱ ማለት ነው ያው እዛ ሀገር በጣም ምንም እንኳን ባሏ ቢኖርም ማለት ነው ለምን ሰው ከሌለ በጣም ብዙ በቃ ሰው እንዳለ busy ስለሆነ ምንም አይነት በቃ እርስ በራሳቸው ራሱ ላይጠያየቁ ይችላሉ ማለት ነው። እና ለማንኛውም እኔ ከዚህ እየተመላለስኩኝ አለማምድሻለሁ፣ እጠይቅሻለሁ፣ አብሬሽ እሆናለሁ። ምንም ችግር የለም። እሺ ውዴ፣ አንቺ ብቻ ፈጣሪ በሰላም ያምጣሽ። ደስ ይላል። ለማንኛውም እርግጠኛ ነኝ ልጁ የደሴ ተወላጅ ነው የሚሆነው፣ ደሴ ነው የሚሆነው ማለት ነው። ለምን ብትሉ ባለፈው ደሴ ነበረች በነገራችን ላይ ማለት ነው። ከነ እንትና ጋራ ምናምን ነገር ሄዳ ደሴ ነበር ያለችው እና ደሴ ሆና የሆነ ቪዲዮ ሰርታ ነበረ። እንትን አጥፍታው ነው እንጂ ከልጁ ጋር ሆና ማለት ነው። እና ወዲያውኑ ግን አጠፋች። የሆነ ወንድ ነበር አብሯት ከእሷ ጋራ እና ወዲያውኑ ግን አጥፍተዋለች ያንን ቪዲዮ ማለት ነው። እና ለማንኛውም እሷም ደሴ ነበረች ማለት ነው ከሰውየው ጋራ ወይም ከባሉካዋ ጋራ። ግን እኔ ግራ ያጋባኝ ነገር አሁን እንግዲህ ጾም ገብቷል፣ ጾም ገብቷል። በጾም ውስጥ በጣም አብዛኛዎቹ ኦርቶዶክሶች አይጋቡም። በጾም ውስጥ ምንድነው መጋባት የለም ማለት ነው። እና ልክ የሚኖረው ልክ ፋሲካ ሊገባ የፋሲካ ጾም ሊገባ ሲል በጣም ብዙ ሰዎች ይጋባሉ። ከዛ በኋላ ደግሞ ፋሲካ ከተፈታ በኋላ ደግሞ በጣም ነፍ ሰርግ ነው ያለው ማለት ነው። በዛ ሰዓት በጣም በቃ የወረቀቱ ጥሪ ራሱ ያጨናንቃቸዋል ማለት ነው ውዶቼ፣ ከዛ በኋላ ማለት ነው። እና አሁን ትንሽ እኔ እንትን ያለኝ አሁን ያንን ቪዲዮን የሰራችው በእርግጥ የቆየ ሊሆን ይችላል፣ ግን በአሁን ሰዓት አይጋቡም። ገብቷቸዋል። ግን ይሄ ቪዲዮ የተቀረጸው የቆየ ሊሆን ይችላል ማለት ነው። አሁን ለቀቀችው ጊዜ ስታገኝ ምናምን ነገር አሁን ለቃው ሊሆን ይችላል እንጂ እነሱ ከተጋቡ ትንሽ ቆይተዋል ማለት ነው። ለምን አሁን አይደለም አሁን የተጋቡት፣ አሁን አይደለም ቀለበት ያሰረችው። በዚህ ሰዓት ቀለበት አያስሩም ኦርቶዶክሶች። እና ለማንኛውም የቆየ ነው የሚሆነው። አሁን ከሆነ ደግሞ what ነው የምትሉት ማለት ነው። እንዴ እንዴት ሆኖ፣ እንዴት ተፈጥሮ፣ እንዴ እንዴት ሆኖ ቀለበት አሰረች ነው የምትሉት። ለማንኛውም በጣም ደስ ይላል። ከምር ነው የምላችሁ። ፈጣሪ ረጅም እድሜ አብሯችሁ ይስጣችሁ። እንደዛውም እንግዲህ ቹቹ የት ነው ያለው? ከምር ነው የምላችሁ ቹቹዬ ባለፈው በቃ መተሽ ታልተናገርሽ ነይና ተናገሪ፣ እንደዚህ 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 አግብታለች ተብሏል። የማይታመን ነገር ነው እና ያለሽበትን ቦታ መተሽ ተናገሪ። እንዴ በቃ እኔ ላብድ ነው፣ ራሴን ልስት ነው፣ ልለቅ ነው ብሎ ነበር። አባቴ ይለይልህ ብሏል። ይውጣልሽ ይውጣልሽ በይልሽ የሚለውን ዘፈን ጋብዛሃለች ማለት ነው። እንግዲህ ይውጣልሽ ብላሻለች ማለት ነው አባቴ። ለማንኛውም የት ነው ያለሽው? የት ነው ያለሽው? አንቲ የት ነው ያለሽው? ሆስፒታል ነሽ ወይስ ቤትሽ ነሽ ወይስ እንዴት ነው ነው? አሁን በነገራችን ላይ ማለት ነው ወንዶችዬ ጭራሹንም እንደውም ትተዋቸው ምናምን ነገር ሌላ life ስትጀምሩ እብድ ነው የሚሆኑት። የጣሉትን ሲያነሱባቸው አይወዱም ይባላል ማለት ነው። እንዴት ብትሉ አሁን እሱ እየፈለጋት ነው አይደለም? ላውም ያጣት እንኳን እየፈለጋት አቷት ይቅርና ማለት ነው ልክ እሷ እሱን ትታ ሌላ ህይወት ጀምራ ይቅርና፣ እሱ እየፈለጋት እምቢ ብላው ሌላ ህይወት ጀምራ ይቅርና፣ ወንዶች ይሄ ምን አይነት ባህሪ አላቸው መሰላችሁ? ልክ እነሱ አንፈልግም በቃ ምናምን ነገር ብለዋችሁ ራሱ እናንተ በቃ እነሱን እርግፍ አድርጋችሁ ትተዋቸዋቸው ሌላ ህይወት ስትጀምሩ ሊሞቱ ነው የሚደርሱት። በንዴት በእልህ እኔን ትታኝ እንዴት ምናምን ነገር ነው የሚሉት ማለት ነው። እንዴት ነው የእነሱ እንትን ያሏትን ነገር፣ እነሱ እንዴት ነው የጣሉትን ነገር ሰዎች ሲያነሱባቸውም እልህ ይዛቸዋል፣ ይናደዳሉ። እንደዛውም ደግሞ እሷ ጭራሽ እንደውም አልፈልግም ነው ያለችው። ግን እሱ በቃ ተስፋ እያደረገ ነበር መሰለኝ፣ ወይም ደግሞ እልህም ነው ገብቷቸዋል። በጣም እልህ ተጋብቶ ነው በቃ እኔን እንዴት እምቢ ትለኛለች፣ እኔን ንቃኝ ነው ምናምን ነገር እያለ ነበር ማለት ነው። ባለፈውም እንግዲህ እንዳያችሁት ከሆነ ማለት ነው። ለማንኛውም እንግዲህ ለእሱም ፈጣሪ ጽናቱን ይስጠው። ፈጣሪ ለእሱ የምትመጥነው ወይም ደግሞ ለእሱ የምታስፈልገውን እርግጠኛ ነኝ። አሜሪኮ አርኖ ምኑን እንደሆነች አላቅም፣ ግን አሜሪኮ ቆንጆ ናት። አሜሪኮን የመሰለችን ልጅን በእጁ ላይ ይዞ ሌላ ሰው ይመኛል ማለት ነው። ለማንኛውም እንግዲህ ፈጣሪ አንተ እንደምትፈልገው አይነት ሴት ይስጥህ bro። Okay። እና ተረጋጋ ደግሞ አሰከን አድርገው አረጋጋው። በቃ አሁን ቁርጥህን አውቀሃል። ይኸውልህ አግብቻለሁ ቀለበቴን እይ ብላሃለች ማለት ነው። ስለዚህ ምንም ማድረግ ስለማትችል ተስፋ ቁርጥ አድርገህ በቃ አሁን አግብታለች፣ ህይወቴ ወደዚህ መቀጠል አለብኝ ወይስ ወደዚህ ወይስ ወደዚህ ብሎ ማሰብ ነው ማለት ነው። እሺ እንደዚህ እንደዚህ ምናምን ነገር አይሰራም። በፊት አንተ ትንሽ ቆፍጠን ብትል ኖሮ ከእጅህ አታመልጥህም ነበረ። ቆፍጠን ብለህ ልክ እሷን ላውም እየተናገረች ማለት ነው። እንደዚህ አይነት ወንድ ነው የምፈልገው፣ እንደዚህ አይነት ወንድ ነው የምፈልገው እያለች እሱ ሽልጥልጥልጥልጥልጥ ሽልጥልጥልጥልጥ ሲል what እንዴ ማለት እንዴ ከዚህ ጋር አብረንማ ከኖርን ጥርስ ጥርሱን ብዬ ጥርሱ እንዳለ 32 ጥርሱን ነው ውልቅ ነው የማደርግለት ብላ እኔ ምዳ ከምገባ እስር ቤት ከምገባ ይሄ ልጅ ይቅርብኝ ብላ ነው የተወችው እንጂ አንተ ፈርጠን በቃ ልክ እንዴት ነው እንደ ወንድ act ብታደርግ ምናምን serious ብትሆን ምናምን ነገር እርግጠኛ ነኝ እሷም ላትተውህ ትችል ነበረ ማለት ነው። ምናልባት የአንተን ጥያቄ ልትቀበል ትችል ነበረ ማለት ነው። እና አሁን አንተ ተሳስተሃል፣ ተበልተሃል። ከአሁን በኋላ ላለው ህይወትህ ደግሞ serious ነው መሆን ያለብህ ማለት ነው። ዘራፍ በቃ እንደዚህ ያለ አይደል ዝም ብለህ ጓ የምትል ነው መሆን ያለብህ ማለት ነው። እንደዛ ስል ደግሞ serious ኡን ከምር ነው የምልህ። ለማንኛውም እንግዲህ ፈጣሪ ይሄኔ እኮ ሆስፒታልም ሊሆን ይችላል ውዶች፣ ይሄኔ እኮ ሆስፒታልም ሊሆን ይችላል። በቃ እንቅልፍም ላይወስደው ይችላል። ይሄኔ እርር እያለ ጨጓራው ቅጥልጥልጥል እያለም ሊሆን ይችላል። ወይኔ እሷ አለሟን ትቀጫለች፣ እሱ በንዴት አለሙን ይቀጫል። ውዶች፣ ለማንኛውም አይ አለመገናኘት፣ አይ አለመታደል። ይመቻችሁ። ከምር ነው የምላችሁ። ያው ደስ ይላል፣ ደስ ብሎኛል። እንኳን ደስ ያላችሁ። ትዳራችሁን ፈጣሪ ይባርክላችሁ። ሰው ረጅም አመት አብራችሁ ኑሩ። ይመቻችሁ ውዶቼ። ስላያችሁ ስለተመለከታችሁ በጣም አመሰግናችኋለሁ። So like አድርጉ። Like, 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 like። ያዕቆብ እየረበሸኝ ነው። ለማንኛውም ይመቻችሁ። Okay ቻው፣ ደህና ሁኑ። I love you guys.